የ12ኛ ክፍል ፈተና በየዩኒቨርሲቲዎች መሰጠቱ በራስ የሚተማመን ብቁና ሀገር ተረካቢ ትውልድ ለመፍጠር ብሎም የአጠቃላይ ትምህርት ጥራትን ለማረጋገጥ እንደሚያስችል ተፈታኞች ተናግረዋል።
በእርግጥ ደስ ብሎናል። ምክንያቱም እንደ ድሮ ኩረጃ ምናምን የሚባል ነገር ስለሌለ በቃ ደስ ብሎኛል። እኔ በበኩሌ ያው የከፋ አይደለም የሚል እምነት አለኝ። ከዚህ ፊት ተሰርቆ ምናምን ነው የሚፈተኑት። አሁን ግን እኛ ራሳችን ገብተን dorm ምናምን ነው ተፈተን ነውና ያው መንግስት በጣም ጠንክሮ ስለሰራ መንግስትን ያው ለቅ ያለ ምስጋና አለ።
ከራሱ የሰራ ሰው ያው በደህና ሁኔታ እንጀራ ያገኛል። ግን ከሰው የሰራ ነገ ዞሮ ደም ኮሌጅ ላይም ያው ስርቆት ነው የሚመኘው እንጂ ከዚህ ውጭ የሚመኝበት ነገር የለም።
በጣም ደስ የሚል ነው። እኔ ድሮ ወንድሞች እህቶች እዚህ ገላ እየተፈተኑ ነበሩት፣ እየፈተኑት የወደቁ። ይሄ መንግስቱን በጣም ነው የምወደው። እዚህ ዩኒቨርሲቲ አስገብቶ ስርቆትን እንዲቀር፣ ሌባው እንዲቀር እንን አድርጎ እዚህ ብቁ አድርጎ እንዲወጣ ያደረገው በጣም ነው የማመሰግኑት።
ፈተናው በተቀመጠለት የጊዜ መርሃ ግብር ያለምንም መስተጓጉል መካሄዱን የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሼ ገልጸው በቀጣይም ለተፈጥሮ ሳይንስ ተፈታኞች በቂ ዝግጅት መደረጉንም አብራርተዋል።
ዲስፕሊንን ባልተከተለ መንገድ በሚፈተኑ ተማሪዎች ላይ የሚደርሰው ጫናና የውጤት መበላሸት ጉዳይ ነው ወደዚህ ያመጣን። ምንም የተለየ የጸጥታ በተማሪዎችም በኩል፣ በአካባቢው ማህበረሰብም በኩል፣ በፈታኞችም፣ በሚያስተባብሩትም፣ በጸጥታ አካላትም በኩል የተለየ ሪፖርት አላጋጠመንም። ሶስቱም ቀን ተማሪዎቻችን ሳይደናገጡ ሳይረበሹ ሰው የራሱን የችሎታውን ያህል የአቅሙን ያህል ሲሰራ ከርሟል። ለሌላውም ትምህርት የሚሆን፣ ለሚቀጥለው ጊዜም ስንቅ የሰነቅንበት፣ ልምድም የወሰድንበት፣ ለሚቀጥሉ ሁለተኛ ዙር ለሚመጡ ተማሪዎች የተሻለ ልምድ ይዘን የምናሻሽልበት፣ እንደ ሀገር ደግሞ የተሻለ ስራ ለመስራት ዛሬ ሀ ብለን የጀመርንበት፣ በራሱ ለሚተማመን ዜጋ ምቹ ሁኔታ የተፈጠረበት ፈተና ብሎ ነው ማለት ይቻላል።